ይህ ከኢትዮጵያ የእግዚአብሔር መንግስት በድምፅና በስዕል እየተዘጋጀ የሚቀርብላችሁ ዝግጅት ነው። አሁን ደግሞ ልጠይቀው የምፈልገው ጥያቄ የመጀመሪያዎቹ ቤተሰብ የአዳምና ሔዋን ልጆች ስለሆኑት አቤልና ቃየል ነው። በትውፊት እንደሚነገረውና በገድለ አዳም ድርሳን ላይ ጭምር ተጽፎ እንደሚነበበው ቃየል አቤልን በቅናት ለመግደል የተነሳሳው ወላጆቹ አዳምና ሔዋን መንትያዎቹን አቀያይረው ማለትም መልከ መልካም የሆነችውንና ብልዋ ወይም ሉድ የተባለችውን የቃየልን መንትያ ለአቤል፣ መልከ ጥፉ የሆነችውንና የአቤልን መንትያ አቅሌማን ደግሞ ለቃየል ሊድሩ በማሰባቸው ምክንያት መሆኑ ይነገራል። ታዲያ መጀመሪያውኑ ዛሬም እንደሚታየው እግዚአብሔር እኛ ሰዎችን ለምንድን መልከ መልካምና መልከ ጥፉ አድርጎ ፈጠረን?
አዎ፣ በዚህ በኩል በእግዚአብሔር ዘንድ ሁሉ መልካም መጥፎ ነው የሚባል ክፉ ነው የሚባል የለም።
ለምንድን ነው አብዛኛዎች በተለይ ወጣቶች የሆኑ አንዳንዶቹ መልከ መልካም ተብለው ሲፈረጁ፣ አንዳንዶቹ ደግሞ መልከ ጥፉ ተብለው ተፈርጀዋል። ማለት አንዱ ከመጠን በላይ የአይኑ ጠቦ አይነ ሞጭሟጫ ሲባል፣ የአንዱ ደግሞ ተለቅ ተለቅ ብሎ ውብ አይን እየተባለ ጥሩ ክብር ይሰጠዋል። ወይ የአንዱ ደግሞ ጥርሱ ተደርድሮ፣ የአንዱ ደግሞ ከአፉ ወጥቶ ሲታይ መልከ ጥፉ ያሰኛል። ተደርድሮ አልተገኘም። እንደው ይሄ የውበት ጥያቄ ሊሆን ይችላል በሚል ነው።
አዎ፣ ለዚህ ነው እግዚአብሔር ሲፈጥር የፈጠረው ነገር ሁሉ መልካም ነው እንጂ እንደዚህ አድርጎ እግዚአብሔር ነው የፈጠረው ለአቤልና ለቃየል በዚህ አይነት ነው መንትያ ሆነው የተወለዱትን ያደረገ ብሎ የሚለውን ይህንን አይነቱን ትርጓሜ የሚነገረው ከሰዎች ነው፣ የሰዎች ነው እንጂ የእግዚአብሔር አይደለም። እኛ የምናውቀው አዳምንም ሔዋንንም ከዚያ በኋላ የተፈጠሩትን ፍጥረታት ሁሉ በሰዎችም በኩል እየተራቡ እየተዋለዱ ያሉት ሁሉ መልካም ነው ተብሎ በወላጆች ዘንድ አሁን ማን ነው የተወለደ ልጁን መልከ ጥፉ ነው እንዲህ ነው ብሎ የሚጸየፍ ወይም በሌላ መልክ የሚያለ? እውነተኛ ወላጆች ከሆኑ ልጆቻቸውን ይህን አይነት ልዩነት አያደርጉም። ምንም አይነት መልክ ኖራቸው ወደው ነው ደስ ብሏቸው ነው። ምናልባት ዛሬ በአሁኑ ጊዜ ብዙ አይነት የመልክ ነገር በሌላ መልክም ቢሆን በእግዚአብሔር በኩል ሳይሆን ምናልባት በወላጆች በኩል የሚደረጉ ብዙ ስህተቶች ይችላሉ። ብዙ ጥፋት ከጽንስ ጀምሮ በእርግዝናም ጊዜም ሆነ በወሊድም ጊዜ በሌላውም በሰውኛ በኩል ወይ ከዚያም አልፎ በሰይጣናዊ በኩል ከእግዚአብሔር ፈቃድ ውጪ በሆነ መንገድ የሚሰሩ ነገሮች ስላሉ በዚያ ምክንያት ብዙ አይነት በልጆች በሚወለዱት ላይ እንከንና ልዩ ልዩ ነገር የሚታየው በወላጆች ስህተት፣ በእግዚአብሔር በኩል ሁሉን ነገር አሳምሮ ፈጥሮ። ስለዚህ የመጀመሪያዎቹ የእግዚአብሔር የሆኑት እሱ የሰራቸው ሁሉ ነገር መልካም ስለሆነ በፍጹም ያማሩ ሆነው የተወለዱ ናቸው። ይሄ በሰው በኩል የተሰጠ ትርጉም ነው፣ ትክክለኛ ትርጉም አይደለም። እና ምናልባት በዚህ ረገድ ቅድም ያልኩት የአብርሃም እና ሳራ እንዲህ አይነት አስተሳሰብ ኖሯቸው ይሄን አድርገው ከሆነ የነሱ ክፋት ወይም ጥፋት ጠንቅ በልጆቻቸው ላይ ተላልፎ ይኸው ከእግዚአብሔር ፈቃድ ውጪ ማለት ያንን ይስሐቅን እስኪወልዱ ንጽህናቸውን ጠብቀው እርስ በርሳቸው የሚያደርጉት ግንኙነት የማይበቃ ሆኖ እንደገና ሌላ አምጥቶ እንዲህ አድርግ የሚል መቼም ትክክለኛ ስላልሆነ ሳራም አብርሃምም ሁለቱም ጥፋት ያለባቸው ከዚያ እንግዲህ በተገኘው እሱም እኮ ራሱ ችግር ውስጥ እኮ ገባ። የወለደውን የሚወደውን ልጁን ለእሷ ብሎ ያው እናቲቱን እና ልጁን በዚያ ሁኔታ እንዲያባርር እስከ መገደድ ተደረሰ። በእግዚአብሔር ኃይል ግን እንደገናም ብትመለስ ያው በመጨረሻ ያ ራሱ የተደረገው ትክክል ባለመሆኑ እግዚአብሔር ፈቃድ ውጭ በራሳቸው ፈቃድ ያደረጉት ስለሆነ በዚህ ምክንያት ያው በሁለቱ ወንድማማች መካከል እስከ ዛሬ ድረስ ይኸው መለያየቱን ጥላቻው ቀጥሏል። አሁንም በአዳምና በሔዋን ላይ እንደዚህ ያለው አይነት አስተሳሰብ የሰዎች እንጂ በዚያን ጊዜ ባለቤቱ እግዚአብሔር ነው። እነሱም ደግሞ ያው ንስሐ ከገቡ በኋላ የተገኙ ናቸው። ያው በወላጅነታቸው በዚያ እነሱ እንዲወለዱ ሲሆን ከዚያን ጊዜ ጀምሮ እንግዲህ ያው በንስሐ ተመልሰው አዳምና ሔዋን የወለዷቸው በመሆኑ እያንዳንዳቸው መልካም ሆነ ቃየልም አቤልም በዚያ መልክ መንትዮችም እያደረገ እግዚአብሔር የፈጠራቸውን ሁሉ ለሁለቱም ቢሆን የሚገባውን አድርጎ ያደረገው ስለሆነ ያንን እንግዲህ ምናልባት ይሄን አይነት ሁኔታ የመጣው አዳምና ሔዋን እኛ ብንሆን ዛሬ ሰው ራሱ የሚያደርገውን ስህተት ወይም አብርሃምና ሳራ ያደረጉትን በዚያን ጊዜ እነሱም አድርገውታል በሚል ግምት ያን ሰጥተው በዚህ አይነት አለዋውጠው ሰጥተው እንደሆነም ይሄ እንግዲህ ራሱ እግዚአብሔር የሰራውን የፈጠረውን ምንም አይነት መልክ ይሁን ያ በእግዚአብሔር ዘንድ ሁሉ መልካም ነው ብለን የምንለው እንግዲህ ከዚያን ጊዜ ጀምሮ እኮ ሰዎች አስተሳሰባቸው ሁሉ ክፉ ሆነ ወደ ክፋት የሚሄድ ማለት እግዚአብሔር መልካም ነው አሳምሮ የፈጠረውን የለም መልከ ጥፉ አድርጎ ነው የፈጠራት የሚለውን ትርጉም ሰው ካመጣ ደግሞ ሰዎችም ይህንን ለማለት የሚያስገድዳቸው ቃየል ለምንድን ነው በወንድሙ ላይ ያን አይነት ያደረገው የሚለው ምክንያት ለማምጣት እንደዚህ ስለሆነበት ነው። እሱ በዚያን ጊዜም ቢሆን በእግዚአብሔር ልጅነቱ በዚያ አይኑ በሚያይበት ጊዜ እኮ ያችን አብራው የተወለደችውን እህቱን በስጋዊ መልክ አይቶ በስጋዊ እንዲህ ነው ብሎ አድርጎት ከሆነ ክፉነቱ ከዚያን ጊዜ ጀምሮ ነው ማለት ነው ያደረገው። እና ይሄ ሊሆን አይገባም። በትርጉም ይሄ በዚያን ጊዜ እንዲህ ሆነ ተብሎ የተባለው የኛ የኢትዮጵያውያን ትርጉም አይደለም። እና በዚህ ረገድ ያው በአሁኑ ጊዜ ቅድም ያልኩት ያመጣሁት ሰዎችን በስጋዊ ሁኔታቸው እኛም በስጋዊ ዓይናችን እያየን የምንሰጠው ትርጉም ሁሉ የስጋ ሆኖ ክፉ ነው። በመንፈስ ስንሆን ግን ያንን የምናየው በመልካም ነው። መጀመሪያ ነገር ሲጋባ ለምሳሌ ባል ሚስቱን ሚስት ባሏን በምትመርጥበት ጊዜ ምንድን ነው መመዘኛ? ይኸውና የለም የተሳሳተ በመሆኑ ጋብቻ ሁሉ ለምንድን ነው የሚፈርሰው? ወይም ለምንድን ነው በመካከሉ ብዙ ችግር የሚደርስበት? ሰዎች ያንን በስጋዊው አይን እኮ አይ ማለት በስጋ መልክን ይታያል፣ በገንዘብ ሀብት አለው፣ በእውቀት ተምሯል ወይ፣ የማን ወገን ነው፣ መለኪያዎቹ መስፈሪያዎቹ እነዚህ ናቸው እኮ። ደግሞ ይሄን ሁሉ ካለፈ በኋላ እኮ እንደገና ደግሞ ወደ ባለ አውደ ነገስቱ ይሄዳል እኮ፣ ወደ ጠንቋዩ፣ ወደ መተተኛው እኮ ወደዚያ ተሄዶ እሱ ፈቃድ ይጠይቃል እኮ። ከሊትን ላግባ ወይ ከሌን ላግባ ወይ በሚባለው ወላጆች ሄደው ይሄን ይጠይቃሉ እኮ። ያ ሁሉ አለ። ስለዚህ አሰራራችን ሁሉ እኮ አሁን በአሁኑ ጊዜ ሆኖ በምናየው የኢትዮጵያዊነታችን እውነተኛውን መንገድ አይደለም እኮ የተከተልነው፣ ከዚህ ትርጓሜ ጀምሮ ማለት ነው። ትክክል አይደለም። አሁን ይሄ የእግዚአብሔር በሰራው ስርዓት የመጀመሪያዎቹን ሁሉ ስናይ አሁን ቅድም በተባለው ባለፈው ጊዜ ባነሳነው በሰው ስሜት ውስጥ የሚነሳሳው ፈቃደ ስጋ፣ ወንድ የሴት ፍላጎት፣ ሴት የወንድ ፍላጎት የሚሆነው ያው እግዚአብሔር የፈጠረው ስለሆነ ያ ስሜት መልካም ነው አለ። ያ በእግዚአብሔሩ መልክ በመንፈሳዊው መልክ እኮ በሚካሄድበት ጊዜ ያን ስሜት ለመፈጸም የመልክ ሁኔታ የስጋዊው ብቻ የሚታይ ሆነ ማለት ወንድም ሴትን ሲያገባ መልኳን አይቶ፣ ሴትም ወንድን ስታገባ መልኳን አይተው ከሆነ መመዘኛው ይሄ ከሆነ ትክክል አይደለም ማለት ነው። በስጋዊው መንገድ ሲሆን እኮ ያ እግዚአብሔር የፈጠረው በውስጣችን የወንድና የሴት ፍላጎታችን ስሜት ሁሉ ክፉ ይሆናል፣ ይበላሻሉ። መነሻችን ይሄ በሚሆንበት ጊዜ በኋላም ደግሞ በልዩ ልዩ ምክንያት ያ መልክ እኮ እንደዚያ ሆኖ አይቀጥልም፣ ይለዋወጣል። በችግርም በህመምም በአደጋም በብዙ ምክንያት በእርጅናም በምንም በእድሜም በብዙ መንገድ ይለያያል። መሰረቱ መመዘኛው ያ ሆኖ ያ ጋብቻ ሆነ ያን ሁኔታ በሚያጣበት ጊዜ እኮ በሚለወጥበት ጊዜ ይለወጣል ፍቅሩ ማለት እኮ ነው። ስሜቱ ሁሉ ይለወጣል ማለት ነው። ትክክል አይደለም ማለት ነው። በገንዘብ ተማምኖ የተደረገ ጋብቻ ደግሞ ገንዘብ ይጠፋል፣ ያልቅ፣ ይደህያሉ፣ ወይም ችግር ይመጣል። በዚያን ጊዜ እንግዲህ ያ ጋብቻ ሊፈርስ ነው ማለት ነው። ወይም ደግሞ የከሌ ወገን ነው፣ ስልጣን አለው፣ ተማረው ይሄ ነው የሚባለው ነገር ሁሉ እነዚያ ሁሉ ስጋውያን ስለሆኑ በሚታጡበት ጊዜ እኮ ችግር ውስጥ እኮ ሊገባ እኮ ነው። ያ ጋብቻ ሊፈርስ እኮ ነው። እና በስጋዊው መንገድ የሚደረገው አስተሳሰብ ሁልጊዜ ወደ ጥፋት ወደ ሞት ነው የሚያደርሰው። እና እግዚአብሔር የፈጠረው የሰራው ሁሉ ነገር ደግሞ በመንፈሳዊ እውነታ የሚያሳየን ምንድነው? ያንን መልካም ነው ብለን ብንቀበለው መልካም የሚሆን ደግሞ እንደ እውነቱ አንድን ገና ሲተያዩ መጥፎ ነው ክፉ ነው የተባለው ፊቱ በኋላ በምግባሩ፣ በአስተሳሰብ፣ በንግግሩ፣ በምግባሩ፣ በስራ ስናየው እኮ ወይም ስናያት መልካም ሆኖ ሲገኙ እኮ ያ መልክ ሁሉ ሰባችን መልካምነት እኮ ይለወጣል እኮ። መልከ ጥፉ የተባለችው ወይም የተባለው መልካም ወይም ቆንጆ ሆነው ነው የምናያቸው እኮ። ግን ማንነታቸው በደንብ ሳናውቅ ዝም ብለን ገና እንደው በመልክ ብቻ አይተን የምናየው በውስጡ ያለችው ያቺ ነፍስና መንፈስ የተባለችው ምን አይነት ናት? አሁን ይሄ አይደለም አንድ ጥቁር፣ ነጭ፣ ቀይ እየተባለ በመልኩ ወይም በመልኩ አይነት በመልኩ ቀለም ብቻ እየታየ ሰው ከሰው በፍጹም ሰው አይደለህም ተብሎ በመልኩ በቀለሙ ምክንያት እንዲዋረድ ያን ውስጥ ሰውነቱን ግን ስናየው በውስጡ ያለው ከመልአክ የበለጠ ነው ያ ሰው። እንግዲህ አሁን ይሄንን በአይሁድም በኩል ብዙ ችግራቸው ይሄ አይደለም እንዴ? ኢትዮጵያዊው ጸይም ስለሆነ በመልኩ ብቻ አይተው ያው ሙሴንም ኢትዮጵያዊት ሚስት ለምን አገባህ እኮ ያሉት በዚህ እኮ ነው፣ በቀለሟ እኮ ነው። ክርስቶስንም መልክ አይታችሁ አትፍረዱ ያላቸው እኮ ኢትዮጵያዊ መልኩን ቀለሙን እኮ አይተው ነው እንግዲህ። ስለዚህ ሰው ሁሉ የሚመዘነው እንግዲህ እርስ በርስ ሁሉ የሚመዛዘነው በቀለሙ በስጋዊ አካሉ ወይም በመልኩ አይነት። አሁን እንግዲህ የሴም ወገኖች፣ የያፌት ወገኖች፣ የካም ወገኖች ተከፋፍለው ባሉበት የምናየው ስጋዊ አካላቸው ከፀጉር ጀምሮ እስከ ጥፍር ድረስ ያሉት ክፍሎች ብልቶቻቸው ሁሉ እያንዳንዱ የተለያየ ነው። ያን እግዚአብሔር የፈጠረው አይደለም? በዚያ ነው እንደኛ ነጭና ጥቁር የተባለ ነጭ እንደ ትልቅ ነገር፣ ጥቁር ደግሞ እንደ ውርደት ተብሎ በነጭና በጥቁር መካከል ይኸው ዛሬ ድረስ ወይም በቀይና በሌላው መካከል የተባለ በቀለምና በመልክ ተለያይቶ አይደል ስንት ጠብ እየተደረገ ያለው፣ ስንት ጠላትነት። ያን ሁሉ እግዚአብሔር አይደለም እንደ የፈጠረው? ለምንድን ነው እግዚአብሔር የፈጠረው ሁሉ በክፉ አንዱ በደግ አንዱ በክፉ የሚታየው? እግዚአብሔር መልካም ነው ብሎ ነው እንደፈጠረ የሃይማኖታችን መሰረት የሚያረጋግጠው። ስለዚህ ይሄ ያው ሰይጣናዊ የክፉ ወገን ነው ይሄን አይነት አስተሳሰብ። እኛ በመሰረቱም ያ እንደዚያ ሆነ እንደዚያ አድርጎ ፈጠረ የሚባለውን ነገር ሌሎች ራሳቸው በአነጋገር ኋላ መጡት እንጂ የኛ የኢትዮጵያውያን ትርጓሜ አይደለም። እያንዳንዱ ሰውም ቢሆን ዛሬም የእውነተኞች የኢትዮጵያ ልጆች ወይም ኪዳናውያንና ኪዳናውያት ሁሉን ነገር የሚያዩት በመንፈስ ሆኖ ማንኛውንም ሰው በእግዚአብሔር መልክ እንደተፈጠረ ከኛ አንዳንዱ ሆነ ብሎ ባለው መሰረት እያንዳንዱን ሰው ያው ባለፈው እንደተባለው እንደ መጀመሪያይቱ ሔዋንና እንደ መጀመሪያው አዳም አይደለም፣ እንደ መጨረሻው አዳምና እንደ መጨረሻይቱ ሔዋን፣ እንደ እመቤታችን ድንግል ማርያምና እንደ ራሱ እንደ ኢየሱስ ክርስቶስ እንድንተያይ ነው እግዚአብሔር ራሱም ቀድሞም የነገረን ኋላም ደግሞ አድርጎም የፈጠረን ከዚያም መጥቶ ሰው መጥቶ ያስተማረን የነገረን ይሄን ነው። እንግዲህ እርስ በርሳችን እንተያየት እንዳለብን ያውም ታናሹን መልከ ጥፉ ሆነ ምን ሆነ ምን ሆነ በእግዚአብሔር ዘንድ ይሄ የለም። ስለዚህ እንዴት ብሎ በመጀመሪያ ይሄን ይፈጥራል ብለን እናስባለን። እና ከዚህ ጋር አብሮ የሚሄዱ አንዳንድ እግዚአብሔር በመጀመሪያ እነዚህን በሚፈጥርበት ጊዜ እንደ ወንድና ሴት አድርጎ በሚፈጥርበት ጊዜ ይሄ የጋብቻ ነገር በዚህ ሰባት ትውልድ ቆጥሮ የማድረጉ ነገር ሁሉ እንዴት ነው ይሄ ሁሉ ነገር? እነዚህ ሁሉ ነገሮች ሰው የሰራቸው ስርዓቶች ናቸው። አሁን ቅድም እንደተባለው አዳምን የቃየልን መልከ መልካም ለአቤል፣ የአቤልን መልከ ጥፉ ለቃየል እንዲሰጥ ያደረጉት በጋብቻ ዘር ማለት በጋብቻቸው ትንሽ የተራራቁ እንዲሆኑ የሚለውንም ነገር ይሄ የሰው ስርዓት ነው። በእግዚአብሔር በኩል የተሰራ ስርዓት አለመሆኑን አዳምን አንድ አድርጎ ፈጠረ። አዳም ብሎ ልክ በራሱ በእግዚአብሔር ማለት እግዚአብሔር ወንድም ሴትም ነው ወይ የሚለው ጥያቄ እኮ መልስ ነው። ወንድም ሴትም አድርጎ አልፈጠረም። በራሱ መልክ ፈጠረበት ጊዜ እንደ ራሱ ወንድም ሴትም አደረገው በመጀመሪያ። ከዚህ በኋላ ነው ያንን አንድ ያደረገውን ለሁለት አደረገና በጾታ ለያቸው፣ ወንድና ሴት አደረጋቸው። የአባለ ዘራቸውንም ሁሉንም ነገር ሰጠ። ማህፀኑንም አባለ ዘሩንም ለሁለት ወንድና ሴት ብሎ ለየ። ከዚያ በኋላ አንድ የነበረውን ሁለት ካደረገ በኋላ መልሶ ደግሞ አንድ አደረገ። አሁን አዳም ያገባ ራሱ ሔዋን ያገባችው ራሷን ነው ማለት ነው። ከዚህ በኋላ ደግሞ ልጆች ሲወልዱ ልጆቹ ወንድና ሴት አድርጎ መንታ አድርጎ ሲፈጥራቸው እናንተም ተጋቡ ነው፣ አንድ ሁኑ ነው። ለእያንዳንዳቸው የሰጣቸው እሱ ነው።
ያ ማራራቁ ምን አመጣው? ማን ለምን እግዚአብሔር ሁለት አድርጎ ሊፈጥራቸው ይችላል ነበረም? እንደ አዳምና ሔዋንን ለብቻው አዳምን ለብቻዋ ሴቷን ፈጥሮ እኮ ለየብቻቸው እኮ ሊያደርጋቸው ይችል ነበር። ምንም የሚሳነው ነገር አለ? ለምን በዚያ መልክ አደረገ? ይሄም ቢሆን የሰዎች አስተሳሰብ ነው። አሁን በምናየው ሁኔታ እንዲያውም ሰዎች እየሰለጠኑ በሚሄዱበት ጊዜ ወይም አስተሳሰባቸው ቅን በሚሆንበት ጊዜ በእነሱ ዘንድ መልከ መልካም መልከ ክፉ የሚባል ነገር የለም። ያ እግዚአብሔር የፈጠረው ፍጡር በዚያ ሁኔታ ውበት እኮ ነው ያለው እና ያማረ ነው። ስለዚህ እንግዲህ ይሄ ሁሉ እንደሌላው ባለፈውም እንደተነጋገርነው ሁሉ መልካም አድርጎ እግዚአብሔር መልካም ነው ብሎ የፈጠረውን መልከ ጥፉ ወይ መልከ ክፉ ነው መልከ መልካም የሚለውን ነገር ለመለየት ያመጣው እኮ የሰዎች አስተሳሰብ። ስለዚህ ያ ትክክል አይደለም ማለት ነው። ማለት ምናልባት በትርጓሜ አንዳንድ ምክንያት ለማግኘትና ቃየል በዚህ በዚህ ምክንያት ይሄን ያደረገው ለማለት ያን ምክንያት ተደርጎ ይሆናል እንጂ በዚህ ረገድ በእኛ በኢትዮጵያውያን ዘንድ እንዲያውም ስጋዊ መልክ አይደለም የሚታየው። በውስጡ ያ ሰው ቅድም እንዳልኩት እኮ ነው መልከ መልካም መልከ ጥፉ የሚል ልዩነት የሚያሳየው ስጋዊ ሲሆን በስጋዊ ሲታይ ነው። ይሄ እንግዲህ ያንን ልክ በልብሱ ቅድም ድሃ ነው፣ ደንቆሮ ነው ወይም ተራ ሰው ነው ብሎ በሰውኛ በዚያ ደረጃ የሚታየው በስጋዊ ዓይን ሲያዩት ነው። በመንፈሳዊው እኮ ውስጣዊውን ማንነቱ ነው የሚታየው። ማለት በመንፈሱ በነፍሱ ያ ሰው ስጋ እንደ ልብስ ነው፣ እንደ ልብስ ነው ማለት ነፍስ አውልቃ የምትጥለው አይነት ነገር ነው። የዘላለም በእሷ አትኖርበትም። ስጋና ደም እግዚአብሔርን መንግስት አይወርሱም የሚለውን ነገርም አለ። እንግዲህ ምናልባት ሰዎች የሚሞቱ ከሆነ እዚያ ምውት በሆነው አይደለም፣ ሌላ አካል ይለብሳሉ፣ ዘላለማዊ የሆነ። እና ሰዎች ማናቸውም ያው በክፋት ከኖሩ ስጋቸውን ሕያው ማድረግ የማይችሉ ሆነው የሚሞቱ በሚሆንበት ጊዜ እንደ ልብስ እኮ ነፍስ አውልቃ የምትጥለው እኮ ነገር እኮ ነው። ስለዚህ ሰውን በስጋዊ መልኩ በስጋዊ ሁኔታው የምንመዝነው ወይም ያን ደረጃ የምንሰጠው ከሆነ ልክ እኮ እንደ ልብሱ እንደ ቅድሙ ከሆነ ማለት ነው። መልካም ልብስ ወይም ልዩ አይነት ልብስ ለብሶ ወይም ለብሳ የታየች ከሆነ በተለየ አስተያየት የምንሰጥ ከሆነ ያንኑ ሰው ያችኑ ሴት እኮ ነው። ልዩ ልዩ አይነት በለበሱት አይነት ስለዚያው የለበሰው አካል ሰው የተባለው የለበሰውን ማንነቱን ውስጡን ከፍና ዝቅ ወይም ልዩ ነገር አድርገን የምናየው በልብሱ ከሆነ ልብሱ ነው ማለት ዋናው ቁም ነገሩ እንጂ ያ በውስጡ ለባሹ አይደለም ማለት እኮ ነው። በስጋችንም ነፍስ ገዝፋ እንድትታይና በዚህ ዓለም ግዙፍ በሆነው ዓለም ውስጥ ግዙፍ የሆነ ስራዋን ለመስራት እንድትችል ከእግዚአብሔር የተሰጣት ልብስ ያው ቅድምም ጌታም በሰጠው ምሳሌ ከመብል ይልቅ ስጋ አይበልጥም ወይ ብሎ ስጋን ሲያመጣው እንደ ልብስ እኮ ነው ያደረገው። ለነፍስ የቱ ነው የሚበልጠው? እናንተ ከምትጨነቁበት ከልብስና ከስጋ ማን ይበልጣል ብሎ እንደ ልብስ አድርጎ እኮ አመጣው። ስለዚህ ያ ስጋዊ የሆነው አካል እንደ ልብስ የሚቆጠር ስለሆነ ምንም ምንም አይነት ልብስ ያ ሰው ቢለብስ ማንነቱን አይለውጠው። ዋናው ደግሞ ነፍስ ናት። እንግዲህ ስጋችን በሙሉ በአንዳች አደጋ ምክንያት በሙሉ ላይኖረን እኮ ይችላል። ማለት ይፈለገው የፀጉርም የዓይንም ሰውነታችን አማረ ያምራል የምንለው ውበት ብለን የምንለው እኮ እጅና አካሎቻችን ሁሉ እኮ በእሳት አደጋ ለምሳሌ ተቃጥሎ ወይም አንዳች ምክንያት በሙሉ እንደሌለ ሊሆን ይችላል። ፀጉራችንን ሁሉ እናጣለን። ግን ያቺ ነፍስ በዚያ ስጋ ውስጥ አለች። ተድበልብሎ ምንም አካል የሌለ ሆኖ ግን ይሰማል። አይኑም እንኳን ቢጠፋ በዚያ አደጋ ምክንያት ሁለንተናው ሌላ ጉድ ፍጡር ሆኖም እንኳን ያ አካል እስካለ ድረስ እና ነፍስም በውስጡ እስካለች ድረስ ሰው ተብሎ እኮ ነው የሚባለው። ታዲያ ያ ሰው ያምራል ውበት አለው የምንለው የምንወደውን እንደዚያ ሆኖ ስናገኘው ልንጠላው ነው ወይም ልንፈራው ነው ልንሸሸው ነው? ልክ እኮ እንደዚያ ማለት እኮ ነው። ያ ሰው ግን ያው ነው፣ ያው ነው። መንፈስ የሚነግረን ያ ሰው ሰው ነው። በዚያ በሰውነቱ ነው ልንወደው ማንነቱን ልንለይና ልናውቅ የሚገባን እንጂ ያ ስጋዊ አካሉ ስለተለዋወጠ ያንን ሰው እኛ እንደፈለገው ሆኖ ስላላገኘ ነው ወይም ግምታችን ልክ በስጋዊ አካሉ ከሆነ ያው ገንዘብ ያለው ከሆነ ወይም የሌለው፣ እውቀት ያለው ነው የሌለው ነው፣ ስልጣንና ክብር አለው የለውም እንደሚለው በዛ አይነት ልክ በሰዎች መካከል ወይም ራሳችንንም ሰዎች ሲያዩ እንደዚህ አድርገው እንዲቆጥሩ የሚያደርገው አይነት እኮ ሊሆን ነው ይሄ። ስለዚህ በእግዚአብሔር ዘንድ ያ ትርጓሜ ትክክል አይደለም። በኢትዮጵያውያን ዘንድ ደግሞ እኛ የሰጠነው ትርጓሜ አይደለም፣ የኢትዮጵያውያን አይደለም። ምናልባት አዳምና እግዚአብሔር ሲፈጥር ወንድና ሴት አድርጎ የፈጠራቸው የመጀመሪያዎቹ ስለሆነ እነሱ ነው እርስ በርሳቸው። ርግቦች አሁን ያው ሁለት እንቁላል ይጥላሉ፣ ሁለቱን ይፈለፍላሉ፣ ወንድና ሴት ሆነው ይወጣሉ። እነሱ ናቸው ባልና ሚስት ወይም ሆነው እንደገና የሚራቡት እንጂ የዚህን ለዚያ የዚያችን ለዚህ የሚል ነገር የለም በእነሱ ዘንድ። ያው እግዚአብሔርም ለዚያ አድርጎ ስለፈጠረ በዚያም በመጀመሪያው ጊዜ እርስ በርሳቸው ያንን የሰጠው ለዚያ ስለሆነ በዚያን ጊዜ አዳምና ሔዋን እነሱ ይሄንን ብለው የዚህን ለዚያ የዚያን ለዚያ እናድርግ የሚለው ነገር አያስኬድም። የእግዚአብሔር ፈቃድ ያ ነበር ማለት ነው። ያን የእግዚአብሔርን ፈቃድ እንዲፈጸም ማድረጉ ነው። ምናልባት አድርገውት ከሆነ በዚያን ጊዜ እኮ ራሱ ያልሆነ ነገር የእግዚአብሔርን ፈቃድ ስለተቃወሙ ነገሩ ተበላሸ ማለት ነው። ክፉ ስራ ሰሩ ማለት ነው። አጠፉ፣ ሰይጣናዊ ስራ ሰሩ ማለት ነው። ያ በዚያ ምክንያት በሁለቱ ወንድማማች መካከል ያልሆነ የማያስፈልግ ጸብ እንዲፈጠር፣ ጥላቻ እንዲፈጠር፣ ክፋት እንዲፈጠር ተደረገ ማለት ነው። ልክ ዛሬ ለምሳሌ ፍልስጤማውያን እስራኤሎች ወይ ምንድን ነው አረቦችና ዕብራውያን እስራኤሎች አይሁድ ለምንድን ነው እስከዚህ ድረስ ፈጽሞ 100% እንደው የመጨረሻው ደረጃ የደረሰ ጭካኔ እና ጥላቻ ላይ ያሉት? አብርሃም እና ሳራ የእግዚአብሔርን ፈቃድ እኮ አፍርሰው ራሱ አብርሃም እንግዲህ ያችን አጋርን የእሷን አገልጋይዋን ከእሷ እንዲወልድ ባለች ጊዜ የእግዚአብሔርን ቃል ተቃወመች ማለት ነው፣ አፈረሰች ማለት እኮ። አብርሃምም ልክ እንደ ሔዋን ፈቃዷን እኮ ፈጸመ። እንዴ እግዚአብሔር ለእናንተ እሰጣለሁ አችኋለሁ ያለ የቃል ኪዳን ልጅ እኮ አለ ከአንቺ፣ ስለዚህ ያንን ጠብቃለሁ እንጂ እኔ አላደርገውም ማለት ነው። ግን እሷም ያንን ማለት የለባትም። ልክ እንደ ሔዋን ሆነች።
እግዚአብሔር ያልፈቀደውን የማይፈቀደውን ነገር አድርግ ብላለች። እሱም የእሷን ፈቃድ ተቀብሎ ያው እስማኤል ተወለደ። በእስማኤል ላይ የተካሄደው ሁኔታ አያሳዝንም ታዲያ? በኋላ ደግሞ ተመልሳ ያን ሕፃን ይዛ ምን አደረገች? እሷ ባለችው መሰረት ነው፣ ፈቃዷ ነው የተፈጸመላት። አጋርም የፈጸመችው የእሷን ፈቃድ ነው። አብርሃምም የፈቀደው የእሷን ፈቃድ ነው። እንደገና ተመልሳ በዚያ ሕፃኑን ይዛ እንድትሄድ እንድትሰደድ አደረገች። ያንንም አብርሃም እኮ እሺ ብሎ ፈቀደ እና የእግዚአብሔርን ፈቃድ በመቃወማቸው የተገኙት እነዚህ ሁለት ልጆቻቸው ራሳቸው ወላጆቹ ባደረጉት ስህተት ምክንያት በመካከላቸው የዘር ጠላትነት፣ የአንድ አባትና የአባት ልጆች ሆነው እያሉ ያው እናቶቻቸውም ቢሆኑ ተፋቅረው በሰላም የሚኖሩ የነበሩት ከነሱ የተገኙት የነሱ ልጆች ዛሬ ይኸው እስከ ዛሬ ድረስ ራሱ እግዚአብሔር ሰው ሆኖ መጥቶ በመካከላቸው በመስቀል በእነሱ ዘንድ የተሰቀለው እንዲታረቁ ነበር። ደሙን እያፈሰሰ ነው የለመናቸው። አንድ ናችሁና እባክህ እያለ ዛሬ ድረስ እንባውን ብቻ ፈሰሰ አይደለም፣ ቢለምናቸውም የዛሬ ድረስ ይሻላሉ። ይሄን ደግሞ እናድርግ ያሉ የሉም መቼም ያው በገንዘብ በመሳሪያ በመስጠት ወይንም በእኛ በእምነት መሰረት በዚህ አይነት ዘዴ እርስ በርሳችሁ ታረቁ እየተባለ በእነሱ ፈሊጥ እዚህ ፖለቲካ በሚባለው ያ ነው እንጂ ኧረ እግዚአብሔር እንዲህ አድርጓል፣ እናንተ እኮ የአንድ ልጆች ናችሁ ተብሎ ይህን ያደረገ። እኔም ያው በ classic case ኢትዮጵያ classic case በሚለው ላይ ያው ገልጬዋለሁ። ለሁለቱም መሪዎች ደብዳቤ ጽፌላቸዋለሁ በዚህ ረገድ። ያንንም አልሰሙም ማለት ነው፣ ወይም ንቀው ትተውት ይሆናል። ምንም ማድረግ አልችልም። ግን ያ ሁኔታ እየቀጠለ ነው የሄደው እና በሰዎች በኩል እንግዲህ የእግዚአብሔር የሆነውን ነገር ተቀብሎ የመፈጸም የመስማት ነገር በጣም ችግር እና ሰይጣናዊ የሆነው ኃይል ነው እየጠነከረ የሚሄደው ማለት ነው።